በኦሮሚያ ክልል ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ ተርፈው በደቡብ ወሎ ዞን ሀርቡ ከተማ የተጠለሉ ዜጎች በቅርቡ በቶሌ ቀበሌ በተካሄደው ጭፍጨፋ የክልሉ የጸጥታ አባላትና የአካባቢው የመንግስት ባለስልጣናት መሳተፋቸውን ይበልጥ እንዳሳዘናቸው ተናገሩ። ከአንድ ዓመት በፊት ከወለጋ በአማራነታቸው በደረሰው ጭፍጨፋ ተፈናቅለው በደቡብ ወሎ መቅደላ ወረዳ የሚገኙ ተፈናቃዮች በበኩላቸው ከእርዳታ ጠባቂነት ተላቀው በቋሚነት እንዲቋቋሙም ጠይቀዋል። የደቡብ ወሎ ዞን አስተዳደር በየጊዜው ከወለጋ ዞኖችና ከሌሎች አካባቢዎች የተፈናቀሉ ከ40 ሺህ በላይ ተፈናቃዮችን እያስተናገደ መሆኑን አስታውቀዋል። ግሎባል አሊያንስ ዓለም አቀፍ ትብብር ለኢትዮጵያን በሁለቱም አካባቢዎች ለተጠለሉ ተፈናቃዮች ድጋፍ አድርጓል። ዘገባውን አጎናፍር ገዛኝ እንደሚከተለው ያቀርበዋል።
በኦሮሚያ ክልል ወለጋ ዞኖች ባለፉት ዓመታት በአማራዎች ላይ በተደጋጋሚ ጭፍጨፋ ተካሂዷል። በቅርቡ ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ ተርፈው በደቡብ ወሎ ዞን ሀርቡ ከተማ የተጠለሉ ዜጎች አሰቃቂ ጭፍጨፋ እንደተፈጸመባቸውም ለኢሳት ተናግረዋል።
የ2 ሰዓት መንገድ ሄጄ ስድን እሱን በ3 ሰዓት ገደሉት። ከዛ እኔ ደግሞ በ7 ሰዓት ጀመረ በ12 ሰዓት ወልጄ ጫካ ብቻ መጣሁ። ብመጣ ንብረት የለኝ፣ እሱም የለ፣ ሁለት ልጅ ብቻ ይዤ ተረፍኩ።
ሚስቴን ገለዋት። ይኸው ህጣኑ ላይ እያለቀሰ እዛው እሷ ላይ ያገኘሁት አዋሬ ሰው ላይ ማለት ነው። እንዳለ መንደር ወርሟል ብንመጣ ማለት ነው። የለም ልጁ ያለቅሳል። መሬትና ሰማይ ድብልቅልቅ አለብን። የዛ ቀን ለመቆምም አልሆነልኝ፣ ለመስራትም አልሆነልኝ። ይሄን ህጣን ልጅ ይዤ እንዴት ላድርግ?
እንደ አጋጣሚ ያገኟት ባሏን ፊቷ ገደሉ። ልጇን ወገቧ ላይ መቱ። ልጇንም ገደሉ ወገቧ ላይ። እሷ ተረፈችልኝ።
እኔ ለራሴ ይጀገንነኛል ሳነሳ። ስንት እህቶቻችን ስንት ቆንጆዎች አሊሙ ቃልቻ በሶስት ሰው እኛ አዛውንቶች አሁን ታግተው ወዲዋል። ሶስት መኪና የት እንደደረሱ አናውቅም። ተወኝማ ተወኝ። የአማራ ልጅ እኛ መገደል የፈለግነው አልበደልናቸውም። በአማራ መነገራችን ብቻ ነው የተደረሰብን።
እንግዲህ የተጨፈጨፉት የሞቱት ትተን የተረፉት ህጻናት የ3 የ4 ዓመት ህጻን ልጅ በዚህ ልክ አረ እንደው አለ እግዚአብሔር ይታረቀናል። ይሄን ልጅ ይዩት፣ እጁን በጥይት ይሄን እጁን በጥይት አንገቱን ይኸው እንደዚህ። አረ የእነሱ አምላክ ይፍረድ። እስቲ እንደው ጠይቁት። ይሄኛው ትንሽ ከፍ ስለሚል ይናገር፣ የሆነበትን ይንገራችሁ። ጫካ አድሮ አባቱን አማቾች ሁሉ ንገራቸው። ኡስማን
አባትና አማቾቼ ጋር እድር ሄጄ ነበር። እንደገና በኋላ አባትና አማቾቼ ገድለው እኔንም እዛው ሞታል ብለው ጥለውኝ ሄደው ጫካ አድሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ ስበልድ የወጡት።
በአማራነታቸው ተለይተው ጭፍጨፋ እንደተካሄደባቸው ያነሱት ተፈናቃዮቹ በጭፍጨፋው የክልሉ የጸጥታ መዋቅር አባላትና የአካባቢው የመንግስት መዋቅር መሳተፋቸውንም ገልጸዋል።
እኛን ደግሞ የገደሉንም ሆነ የሰበሰቡንም ልዩ ኃይል ናቸው። አንድ ነው ሸኔ ያየነው እኛ ውስጥ ማለት ነው። የቀበሌ ሚኒሻና ልዩ ኃይል ናቸው እኛን የሰበሰቡን በሰዓቱ።
መከላከያ ይግባልን ብለን ስንደውል እኛ ላይ አልደረሰም፣ ሌላ ቦታ ነው የገባው። ከዛ ሰፈሩን ጠዋት ሲነጋ ዝናብ ላይ አድረን ጠዋት ሲነጋ ተነስተን ጨቆርሳ የሚባል ሄድ ስንሄድ የሀገሬ ኦሮሞ መኪናውንና ጋሪውን ይዞ ገብቶ
ወረዳው ድረስ ቢባል 3 ቀን ድረስ ቀን ያዙልኝ አለ። በቃ ቢደወል ስልኩን ቆለፈ፣ ዘጋ፣ አበቃ፣ አስጨረሰ።
እባካችሁ ጫካ ለጫካ ፈልገን ልጆቻችን እንቅበር ብንላቸው እሺ አሉ። እሺ አሉና ተከትለው ሲያበቁ እኒህን ገበሬዎች ተፊት አዙርና ተፊት አድርግና ለቃቀማቸዋል ልዩ ኃይሉ የኦሮሞ ልዩ ኃይል።
ከአንድ ዓመት በፊት ከወለጋ በአማራነታቸው በደረሰው ጭፍጨፋ ተፈናቅለው በደቡብ ወሎ መቅደላ ወረዳ የሚገኙ ተፈናቃዮች በበኩላቸው ከእርዳታ ጠባቂነት ተላቀው በቋሚነት እንዲቋቋሙ ጠይቀዋል።
እኛማ ሰርተን የምንበላበት ሀገር ነው የምንፈልግ። ያው እዛው በአማራ ክልል ሀገር ቢመቻችልን ነው የምንፈልግ።
ወደ ኦሮሚያ መሄድ አትፈልጉም?
አንፈልግም፣ አንፈልግም፣ ወደዛ አንፈልግም።
ለምን?
አረጋይ ያው ምንም አይመቹና ከእንግዲህ በኋላ አይመቹንም። በቃ ደም ነው፣ ደም ተጋብተናል። ወገናችን ታርዶ ደሙ ፈሰሰበት ቦታ መሄድ ይከብደናል። እዛ መሄድ አንፈልግም።
ወደ ወለጋ ይመለሳሉ አሁን?
አረጋይ እዛ ደግሞ ወይ እንዲናልቅ እንዲሆን እንዲንሟጠጥ እንዲሆን እዛ ምን ልናደርግ ነው የምንሄደው?
እኛማ መንግስት ቢረጋጋልና ሀገር ሰላም ቢሆን በዛው በአማራ ክልል በደቡብም ሆነ በማንኛው ትንሽ በሚሻል ሀገር እንዲያለን ቢያሰፍረን ነው የምንፈልገው።
ግሎባል አሊያንስ ዓለም አቀፍ ትብብር ለኢትዮጵያን በሁለቱ አካባቢዎች ተጠልለው ለሚገኙ ተፈናቃዮች ወደ 7 ሚሊዮን ብር የሚገመት ድጋፍ በድምሩ አበርክቷል።
ለዕለት የሚገጥማችሁን ችግር መጪውንም ክረምት ለመቋቋም እንዲረዳችሁ ጥቃቅን የሆኑ ነገሮች በአሜሪካን ሀገር በሚኔሶታ የሚኖሩ ኢትዮጵያውያን ማህበር እንደዚሁም በግሬተር ሴንት ሉዊስ የሚኖሩ ኢትዮጵያውያን ማህበር እና በፍሎሪዳ የሚኖሩ ኢትዮጵያውያን ማህበር፣ እነኚህ ሶስቱ ማህበራት ናቸው ጊዜያዊ እርዳታ የለገሱትና በእናንተ ስም ከፍ ያለ ምስጋና እንዳቀርብላቸው ፍቀዱልኝ።
በመከራ በዚህ እንዲህ እንደሆንን አንቀርም ብሎናል። የሚፈለገውም እንድንባላና አገር እንዲፈርስና የበለጠ እልቂት እንዲመጣ ነው። አይዟችሁ፣ እሱ አይሆንም። በእግዚአብሔርም በመንግስትም በዜጎቿም በሁሉም ትብብር መልካም ቀን ይመጣል። እሺ።
የደቡብ ወሎ ዞን አስተዳደር በየጊዜው ከወለጋ ዞኖችና ከሌሎች አካባቢዎች የተፈናቀሉ ከ40 ሺህ በላይ ተፈናቃዮችን እያስተናገደ መሆኑንም አስታውቋል።
በዚህ አጋጣሚ በመላው ኢትዮጵያና በመላው ዓለም የምትገኙ፣ በተለያዩ ሚዲያዎች የምትከታተሉ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ እዚህ የወደቁ ወገኖቻችን አሁን የምንገኘው ሀርቡ ደቡብ ወሎ ውስጥ የሚገኝ ከወለጋ ከግምቢ ወረዳ ከቶሌና ከተለያዩ ቀበሌዎች የተፈናቀሉ ኢትዮጵያውያን ወገኖቻችን የሰው ልጆች ያሉበት ቦታ ነው። እዚህ ቦታ ብቻ ከ1200 በላይ እንደተፈናቀሉ ነው የሰማሁት። ልክ ነኝ? ከ1200 በላይ። ማን ነው አርጎባ ደግሞ የሚባል ቦታ አለ። እጅግ በጣም ሌላ ከፍተኛ ቁጥር ያለው። እንግዲህ እነዚህ ተርፈው የመጡት ናቸው። ከጭፍጨፋው ከእልቂቱ የተረፉ የሟቾቹ ወገኖች ናቸው። ለነዚህ ልንደርስላቸው ይገባል። በአሪዞና ማን ነው በሳይንት ሉዊስ እና በሚኒሶታ ያላችሁ የላካችሁልን እርዳታ ይዘን መተን አድርሰናል። እስኪቋቋሙ ድረስ፣ እዛው ቦታቸውም ላይ ድረስ እስኪመለሱና እስኪቋቋሙ ድረስ ወገን እንዳላቸው አውሬዎቹ ያልሆናችሁ ኢትዮጵያውያን በሙሉ በመላው ዓለም የምትገኙ በመላው ኢትዮጵያ እንድንደርስላችሁ በዚህ አጋጣሚ ጥሪዬን አቀርባለሁ።